ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች በትናንትናው ዕለት ተደርገዋል። ስለነሱ አንዳንድ ነጥቦችን እናነሳለን። ወደ ውጭ ደግሞ ሻገር እንልና ትናንትና የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ሶስተኛ ጨዋታዎች ተደርገዋል። ከዛ በተጨማሪ ዛሬ የዩሮፓ ሊግ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ እንዲሁም አርሰናል ጨዋታቸውን የሚያደርጉ ይሆናል። ስለነሱ ጨዋታዎችም ሀሳቦችን እናነሳለን። ትናንትና ሁለቱ አሰልጣኞች አሰልጣኝ ኤሪክ ቴንሃግ እና አሰልጣኝ ሚኬል አርቴታ ጋዜጣዊ መግለጫ ሰጥተዋል። በተለይም ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ በስፋት ስለ ክሪስቲያኖ ሮናልዶ ሲጠየቁ ነበር። ምላሻቸውንም በስፋት ሰጥተዋል። በዛሬው ፕሮግራማችን ላይ ከያዝናቸው ጉዳዮች መካከል አንደኛው ነው። አርሰናሎች ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ፍላጎት እንዳላቸው እየተነገረ ይገኛል። ከዛ በተጨማሪም ሁለት ብራዚላውያን ተጫዋቾችንም ለማስፈረም ከፍተኛ ጥረት እያደረጉ ነው አርሰናሎች። ስለ እነሱም የምንነግራችሁ ነገር ይኖረናል። ብቻ እናንተ እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ከኛ ጋር ስትቆዩ ሊቨርፑል፣ ቸልሲ እንዲሁም ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ ሰፊ መረጃዎችም ይዘናል። ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን፣ ቪዲዮአችንን like እያደረጋችሁ እያበረታታችሁን አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ወልቂጤዎች ተከታታይ ድላቸውን አስመዝግበዋል። በአሰልጣኝ ገብረ ክርስቶስ ቢራራ የሚመራው ወልቂጤ ከተማ በሁለተኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የሊጉ መርሃ ግብር የጣና ሞገዶቹን 1-0 በሆነ ውጤት ማሸነፍ ችለዋል። ወልቂጤ ከተማን አሸናፊ ማድረግ የቻለችዋን ብቸኛ ጎል ማስቆጠር የቻለው ተመስገን ነው። በቀጣይ የሊጉ መርሃ ግብር ወልቂጤ ከተማ ከኢትዮጵያ ቡና ጋር ነው ጨዋታቸውን የሚያደርጉት። በአንጻሩ ተሸናፊው ቡድን ባህር ዳር ከነማ ከፋሲል ከነማ ጋር የሚያደርጉት ጨዋታ አጼዎቹ በአፍሪካ የክለቦች መድረክ በኮንፌዴሬሽን ካፕ ማጣሪያ ስላለባቸው ወደ ሌላ ጊዜ መሸጋገሩን ሰምተናል። ሌላኛው ትናንትና የተደረገው ጨዋታ የአርባ ምንጭ ከተማና የኢትዮጵያ መድን ጨዋታ ነው። ይህንን ጨዋታ አዲስ አዳጊው ኢትዮጵያ መድን 4-3 በሆነ ውጤት ማሸነፍ የቻለበትም ጨዋታ ሆኗል። ብሩክ ሙሉጌታ፣ ኪቲካ ጂማ፣ አስጨናቂ ጸጋይና ኢዮብ ገብረ ማርያም ናቸው ለኢትዮጵያ መድን ጎሎቹን ያስቆጠሩት። አሸናፊ ፊዳ እንዲሁም ደግሞ ተመስገን ደረሰ ሁለት ጎሎችን ማስቆጠር ችሏል ለአርባ ምንጭ ከተማ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ሶስተኛ ጨዋታዎች ትላንትና ምሽትም ቀጥለው ተደርገዋል። ትላንትና በተለያዩ ስቴዲየሞች በርከት ያሉ ጨዋታዎች ነው የተደረጉት።
ማንቸስተር ሲቲ ኮፐንሃገንን አስተናግዶ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ልማደኛው አጥቂ ኤርሊንግ ብራውት ሃላንድ በመጀመሪያው 45 ደቂቃዎች ብቻ ተሰልፎ ሁለት ጎሎችን ማስቆጠር ችሏል። በሰባተኛውና በ32ኛው ደቂቃ ላይ ሁለት ጎሎችን አስቆጥሯል ኤርሊንግ ሃላንድ። ኮቾላቫ በ39ኛው ደቂቃ ላይ በራሱ ላይ እንዲሁም ሪያድ ማህሬዝ እና ጁሊያን አልቫሬዝ ናቸው ቀሪዎቹን ሁለት ጎሎች ማስቆጠር የቻሉት። ሲቪያ በራሞን ሳንቸስ ፒዥዋን ቦሩሲያ ዶርትሙንድን አስተናግዶ 4-1 በሆነ ውጤት ተሸንፏል። ኤልነስሪ ለሲቪያ ብቸኛውን ጎል ሲያስቆጠር ለዶርትሙንድ ራፋኤል ጉሬሮ፣ ጁዴ ቤሊንግሃም፣ ካሪም አዲየሚ እና ብራንት ናቸው ጎሎችን ማስቆጠር የቻሉት። ቸልሲ በስታምፎርድ ብሪጅ ኤሲ ሚላንን አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። ዌስሊ ፎፋና፣ ፒየር ኤሜሪክ ኦባሚያንግ እና ሪስ ጄምስ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ዩቬንቱስ በአድሪያን ራቢዮ ሁለት ጎሎችና በዱሳን ቭላሆቪች አንድ ጎል ታግዘው ማካቢ ሃይፋን 3-1 በሆነ ውጤት ያሸነፉበት የትናንትና ምሽት ጨዋታ ነው። ቤኔፊካ ፓሪስ ሳን ዠርሜንን አስተናግዶ 1-1 በሆነ ውጤት ጨዋታውን አጠናቀዋል። ሊዮኔል ሜሲ ነው ለፓሪስ ሳን ዠርሜን ጎሉን ማስቆጠር የቻለው። የቤኔፊካን ጎል ጎንሳሎ ራሞስ ማስቆጠር ችሏል። ሪያል ማድሪድ በኤል ኢስታዲዮ ሳንቲያጎ ቤርናቢው ሻክታር ዶኔትስክን አስተናግዶ 2-1 በሆነ ውጤት ማሸነፍ ችለዋል። ሮድሪጎ እና ቪኒሲየስ ጁኒየር ለሪያል ማድሪድ ጎሎቹን ማስቆጠር ችለዋል። ዱሳን ቭላሆቪች ባለፉት ሶስት ጨዋታዎች ሶስት ጎሎችን ለዩቬንቱስ ማስቆጠር ችሏል። አልጄሪያዊው የመስመር ተጫዋች ሪያድ ማህሬዝ የውድድር ዓመቱን የመጀመሪያ ጎል ነው ከመረብ ጋር ማሳረፍ የቻለው። ማንቸስተር ሲቲ ወደ 16 ውስጥ ለመቀላቀል አንድ ነጥብ ብቻ የሚያስፈልጋቸው ይሆናል። የዩቬንቱሱ የፊት መስመር ተጫዋች አንሄል ዲማሪያ በትላንትናው ጨዋታ ላይ ሶስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በጨዋታው ሃትሪክ መስራት ችሏል። የ assist በማንቸስተር ሲቲዎች በኢቲሃድ ያለመሸነፍ ጉዟቸው ሲቀጥል በ22 ጨዋታዎች ሽንፈት አልገጠማቸውም። ሊዮኔል ሜሲ በቻምፒየንስ ሊግ በ40 የተለያዩ ቡድኖች ላይ ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። በአጠቃላይ እንግዲህ በውድድሩ ታሪክ 40 ጎሎችን እንኳን ማስቆጠር የቻሉት 17 ተጫዋቾች ናቸው። እሱ ግን 40 የተለያዩ ቡድኖች ላይ ጎሎችን ማስቆጠር ችሏል። ጁዴ ቤሊንግሃም በሶስት ተከታታይ የቻምፒየንስ ሊግ ጨዋታዎች ጎል ያስቆጠረ በእድሜ ትንሹ የመጀመሪያው አማካይ ሆኗል። በቻምፒየንስ ሊግ ጨዋታዎች የመጨረሻዎቹ ሶስት የሃትሪክ አሲስቶች የሰሩ ተጫዋቾችን ለመግለጽ ያክል አንሄል ዲማሪያ ትላንትና ሃትሪክ መስራቱ የሚታወስ ነው ከማካቢ ሃይፋ ጋር 2022 ላይ፣ እንዲሁም ጃኦ ካንሴሎ ከክለብ ብሩዥ ጋር 2021 ላይ ይህንን ማድረግ ችሎ ነበር። በድጋሚ አንሄል ዲማሪያ ከክለብ ብሩዥ ጋር በ2019ም ይህንን ማድረግ ችሎ ነበር። ካለፉት የውድድር ዓመት መጀመሪያ አንስቶ በአውሮፓ ከፍተኛ አምስት ሊጎች፣ በቻምፒየንስ ሊግ እና በዩሮፓ ሊግ ላይ ከሪስ ጄምስ የበለጠ ጎሎችን ያስቆጠረ ማንም ተከላካይ የለም። 41 ጨዋታዎችን አድርጎ 8 ጎሎችን አስቆጥሮ 11 አሲስቶችን ማድረግ ችሏል።
የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግ እና የዩኤፋ ኮንፈረንስ ሊግ ጨዋታዎች ይደረጋሉ። በጉጉት ከሚጠበቁ ጨዋታዎች መካከል ለመግለጽ ያክል ዙሪክ ከፒኤስቪ አይንድሆቨን፣ ማልሞ ከኡኒየን በርሊን፣ ሸሪፍ ከሪያል ሶሴዳድ እና ኦሞኒዮ ኒኮሲያ ደግሞ ከማንቸስተር ዩናይትድ ጋር ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያደርግ ይሆናል። አርሰናል በሜዳው ኤምሬትስ ስቴዲየም ምሽት 4 ሰዓት ላይ ከቦዶ ጋር ነው ጨዋታውን የሚያደርገው። ሮማ ከሪያል ቤቲስም በተመሳሳይ 4 ሰዓት ላይ ከሚደረጉ ጨዋታዎች መካከል ዋነኞቹ ናቸው። ወደ ሌሎች መረጃዎቻችን በቀጥታ እንለፍ። አርሰናል ሁለት ብራዚላውያንን ማስፈረም ይፈልጋል ተብሏል። የፕሪሚየር ሊጉ መሪዎች አርሰናል በጥር ተጫዋቾች የዝውውር መስኮት የመሃል ሜዳቸውን ለማጠናከር ሁለት ብራዚላዊያን ተጫዋቾችን ለማስፈረም እንደሚፈልጉ ተነግሯል። መድፈኞቹ በአስተን ቪላው ዳግላስ ሉዊዝ ላይ አሁንም ፍላጎት ሲኖራቸው በጥር ተጫዋቾች የዝውውር መስኮት ለማስፈረም ከውሳኔ ላይ አለመድረሳቸው ተዘግቧል። አርሰናል በተጨማሪም የፓልሜራሱን የ21 ዓመት ወጣት ዳኒሎን ማስፈረም ሲፈልጉ በክረምቱ የተጫዋቾች የዝውውር መስኮት ሊያስፈርሙት ቢፈልጉም ክለቡ ከ35 ሚሊዮን ፓውንድ በላይ በመጠየቁ ሳይሳካ መቅረቱ ተነግሯል። መድፈኞቹን አሁን ላይ የዝውውር ሂሳቡ በመክፈል ዳኒሎን በዝውውር መስኮቱ ያስፈርሙታል ተብሎ ይጠበቃል። ዩናይትዶች የአራት ተጫዋቾቻቸውን ግልጋሎት አያገኙም። ማንቸስተር ዩናይትድ በዛሬው ዕለት በዩሮፓ ሊግ ጨዋታቸውን ከኦሞኒዮ ኒኮሲያ ጋር እንግዲህ ከምሽቱ 1 ሰዓት ከ45 ጀምሮ ሲያካሂዱ አራት ተጫዋቾቻቸው እንደማይኖሩ አሰልጣኝ ኤሪክ ቴንሃግ አሳውቀዋል። ተከላካዮቹ ራፋኤል ቫራን፣ ሃሪ ማጓየር እና አሮን ዋን ቢሳካ እንዲሁም ደግሞ የመሃል ሜዳ ተጫዋቹ ዶኒ ቫንደቤክ በዛሬው ጨዋታ ውጪ መሆናቸውን ነው አሰልጣኝ ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ ይፋ ያደረጉት። ሴኔጋላዊው የአፍሪካ የዓመቱ ምርጥ ተጫዋች ሳዲዮ ማኔ ለዘንድሮ የውድድር ዓመት የባሎንዶር ሽልማት ለአሸናፊነት ቅድመ ግምት ከተሰጣቸው ተጫዋቾች መካከል አንደኛው መሆኑ ይታወቃል። ከትላንትና በስቲያ ምሽት ቡድኑ ባየር ሙኒክ ባሸነፈበት መርሃ ግብር የጨዋታው ኮከብ ተብሎ የተመረጠው ሳዲዮ ማኔ ከጨዋታው በኋላ በሰጠው አስተያየትም ካሪም ቤንዜማ ባሎንዶር ያለ ጥርጥር ይገባዋል፣ ለእርሱ እኔ በጣም ደስተኛ ነኝ ሲል ሀሳቡን መስጠቱ የሚታወስ ነው። ሪያል ማድሪድ የኮከባቸውን ውል ሊያራዝሙ ነው። ሎስ ብላንኮቹ የፊት መስመር አጥቂያቸውንና አምበላቸውን ካሪም ቤንዜማን ኮንትራት ለተጨማሪ ዓመታት ለማራዘም ከጫፍ መድረሳቸው ተነግሯል። ካሪም ቤንዜማ በመጪው ጥቂት ሳምንታት ውስጥ በኤል ኢስታዲዮ ሳንቲያጎ ቤርናቢው እስከ 2024 የውድድር ዘመን የሚያቆየውን አዲስ ኮንትራት ይፈራረማል ተብሎም ተጠብቋል። ፖርቱጋላዊው ኮከብና የአምስት ጊዜ የባሎንዶር አሸናፊው ክሪስቲያኖ ሮናልዶ በጥር የዝውውር መስኮት ማንቸስተር ዩናይትድን እንዲለቅ ፍቃድ ተሰጥቶታል ተብሏል። ፖርቱጋላዊው ኮከብ ከኳታር 2022 የዓለም ዋንጫ በኋላ በሚከፈተው የጥር የዝውውር መስኮት ከማንቸስተር ዩናይትድ ለመልቀቅ እያሰበ እንደሆነ የተገለጸ ሲሆን ሆላንዳዊው የቡድኑ አሰልጣኝ ኤሪክ ቴንሃግ ተስማሚ ጥያቄ ከመጣ እንቅፋት የመሆን ፍላጎት እንደሌላቸው ቴሌግራፍ የተሰኘው የወሬ ምንጭ አስታውቋል። ፖርቱጋላዊው ኮከብ በኤሪክ ቴንሃግ ስር የመሰለፍ ዕድል እየተነፈገው እንደሆነም ይታወቃል። ባሳለፍነው እሁድም ዩናይትድ ግማሽ ደርዘን ጎል አስተናግዶ በከተማ ተቀናቃኙ ማንቸስተር ሲቲ 6-3 ሲረታ ከተጠባባቂ ወንበር ሳይነሳ ጨዋታውን ፍጻሜ ማግኘቱ የሚታወስ ነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ስለ ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ወቅታዊ ሁኔታዎችን አስመልክተው ሀሳባቸውን ሰጥተዋል። ሮናልዶ በማይጫወትበት ጊዜ ደስተኛ አይደለም፣ ነገር ግን ጥሩ ልምምድ እያደረገ ነው፣ ምርጡንም ይሰጣል፣ በጥሩ ስሜት ውስጥም ነው ብለዋል። ዋናው ጥያቄ ልምምድ ላይ ስለሚያሳየው ስሜት ነው። ይህ ስሜት ደግሞ ደስተኛ እንደሆነ ያሳያል። በእርግጥ መጫወት ይፈልጋል፣ እናም በማይጫወትበት ጊዜ ግን ደስተኛ አይደለም ሲል ኤሪክ ቴንሃግ ሀሳቡን ሰጥቷል። የማንቸስተር ዩናይትድ የሚዲያ ሰራተኞች ከኢቲሃዱ ጨዋታ በኋላ ማስታወሻቸውን በመያዝ ለኤሪክ ቴንሃግ ጥያቄያቸውን ለማከታተል ተዘጋጅተው ነበረ። በጨዋታው ሮናልዶ ተጠባባቂ ሆኖ ጨዋታውን ማጠናቀቁ ይታወሳል። በዕለቱ ቴንሃግ አምስት ቅያሪ ማድረጉና ሮናልዶን አለማስገባቱ አነጋጋሪ ሆነው ነበር። በወቅቱም አንድ አስተያየት ሰጥቶ ነበር። አንቶኒ ማርሲያል በመምጣቱ ደስተኛ ነኝ፣ ሁለት ግቦችን አስቆጥሮልናል። በዛውም ስለ ክሪስቲያኖ ሮናልዶ ሲጠየቅ እሱን ያላስገባሁት ለሮናልዶ ክብር ስል ነው ብሎ ነበር። ነገር ግን ይህ የቴንሃግ ምላሽ ብዙዎቹን የሮናልዶ አድናቂዎች አላስደሰተም ነበር። አሁንም ቢሆን የአንቶኒ ማርሲያል መመለስ የሮናልዶ ሶስተኛ አጥቂ ሊያደርገው ይችላል እየተባለ ይገኛል። ሮናልዶ ተጠባባቂ ሆኖ ሳይገባ የቀረው ለመጨረሻ ጊዜ በግንቦት 2021 በዩቬንቱስ ነበር። ቴንሃግ አሁንም ቢሆን ከሮናልዶ ይልቅ በወጣቶቹ ላይ ትልቅ እምነት አለው። ሳንቾ፣ ራሽፎርድ፣ ማርሲያል፣ ኤላንጋ በቅድመ ውድድር ዝግጅት ወቅት ጥሩ ነገር አሳይተዋል። በፕሪሚየር ሊጉም ቢሆን ያለ ሮናልዶ የጎል ተሳትፎ ሊቨርፑልን፣ ሳውዝሃምፕተንን፣ ሌስተርን፣ አርሰናልን ማሸነፍ ችለዋል። እንደ ሮይ ኪን እና ኔቭል እንዲሁም ፒርስ ሞርጋን ያሉ ተንታኞች በሮናልዶ ጉዳይ ኤሪክ ቴንሃግን ጎሸም ማድረግን መርጠዋል። ነገር ግን ኤሪክ ቴንሃግ አሁንም ቢሆን ምርጫቸው ራሽፈርድና ማርሲያል መሆናቸው ግልጽ ነው። ሮናልዶ በዛሬው የዩሮፓ ሊግ ጨዋታ ቋሚ ሆኖ ሊጀምር ይችላል። ነገር ግን በእሁዱ የጉዲሰን ፓርክ ጨዋታ ላይ ቋሚ ሆኖ መጀመሩ ጉዳይ አጠራጣሪ መሆኑ ተገልጿል። በእሁድ የኤቨርተኑ ጨዋታ ማርሲያል የመጀመር እድሉ ሰፊ ነው። አንቶኒ ማርሲያል ከማንቸስተር ሲቲው ግብ በፊት ለመጨረሻ ጊዜ በነጥብ ጨዋታ ግብ ያስቆጠረው በኤቨርተን ላይ ነበር። አንቶኒ ማርሲያል ከ2021 ህዳር በኋላ ለዩናይትድ በነጥብ ጨዋታ ላይ መሰለፍ አልቻለም። በቅድመ ውድድር ዝግጅት ወቅት ሶስት ግብ በማስቆጠር ብዙ ቢጠበቅበትም በሊጉ ጅማሮ ቀናት ላይ እንግዲህ በጡንቻ ጉዳት ከሜዳ ርቆ ነበር። አንቶኒ ማርሲያል ከየትኛውም ክለብ በላይ በኤቨርተን ላይ ሰባት ግቦችን ማስቆጠር ችሏል። ከጉዳቱ ጋር እየታገለ ለሚገኘው ራሽፈርድ በፊት መስመሩ ላይ ቋሚ ሆኖ ለመጀመር ጥያቄ ውስጥ እንዲገባ አድርጎታል ተብሏል። ኤሪክ ቴንሃግ በክረምቱ አንቶኒ ማርሲያል እንደማይሸጥና የፕሮጀክቱ አንድ አካል አድርጎ እንደሆነ እንደተናገረ ተሰምቶ ነበረ። በመጀመሪያው የሊግ ጨዋታ ላይም ለራሽፎርድ ግሩም assist ማድረጉ ይታወሳል። ማርሲያል በቀጣይ 6 ሳምንታት የዲዲዬ ዴሻምፕ ቀልብን በመሳብ ትልቅ መነሳሳት እንደሚያደርግ የሚጠበቅ ሲሆን ለዩናይትድ የፊት መስመር ተጨማሪ ነገርን ይሰጣል። በቀጣይ ሳምንታት ከጉዳት ነፃ ከሆነ አንቶኒ ማርሲያል ትልቅ ነገርን ለቡድኑ እንደሚሰጥ ይታሰባል። ኤሪክ ቴንሃግም ቢሆን ከሮናልዶ ይልቅ በዚህ ቦታ ላይ አንቶኒ ማርሲያልን ለመጠቀም ዝግጁ ነው። ይህ ለሮናልዶ ሌላ ራስ ምታት ነው። ነገር ግን በዛሬው ምሽት የዩሮፓ ሊግ ጨዋታ ሮናልዶና ማርሲያል በጋራ የሚሰለፉበት እድል ትልቅም ነው ተብሏል። ቨርጂል ቫንዳይክ ወደ ቀድሞ አሸናፊነታችን እንመለሳለን ሲል ትሬንት አሌክዛንደር አርኖልድን በእንግሊዝ ካሉት ምርጥ የቀኝ መስመር ተከላካዮች አንዱ ነው ሲል አሞካሽቶታል። ሁላችንም እየታገልን ነው፣ ተስፋ እናደርጋለን በድጋሚ ወደ ትልቅነታችን እንደምንመለስ። ሁላችንም የምንሰራው ለዚህ ነው። ጠንክረን እየተጫወትን ነው። ትሬንት አሌክዛንደር አርኖልድ ባለፉት 2 ዓመታት ውስጥ በእንግሊዝ ውስጥ ምርጡ የቀኝ መስመር ተከላካይ መሆኑን አሳይቷል። የጋሬት ሳውዝጌት ውሳኔን ማክበር አለብን። ነገር ግን ትሬንት አሌክዛንደር አርኖልድ ለሀገሩ ለመጫወት ማድረግ ያለበት በሊቨርፑል ትልቅ ነገርን ማድረግ ነው። እርግጥ ነው ያለፉት ሳምንታት ለሁላችንም ከባድ ነበሩ። እኛም ትክክለኛውን ቅርጽ በድጋሚ እንደምናገኝ ተስፋ አደርጋለሁ። ትሬንት አሌክዛንደር አርኖልድም በዚህ ወቅት የሚደርስበትን ትችት በጥሩ ጎን በማየት የቀድሞውን ብቃቱን እንዲያሳይ እፈልጋለሁ። የእሱ ጥራት ሁላችንም እናውቃለን። በሬንጀርሱም ጨዋታ የእሱን ጥሩ ጎን ተመልክተናል። እንደ ተጫዋች የሚመጡብንን ከባድ ጊዜ ልንጋፈጥ ይገባል። ሁልጊዜም ችግሮችን ተቋቁመን ምላሽ መስጠት አለብን። ይህንን ለማድረግ ተጫዋቹ፣ አሰልጣኙና ደጋፊው አስፈላጊ ናቸው ብዬ አስባለሁ። አርኖልድም ተሻሽሎ እንደሚመጣ እምነቱ አለኝ። ሁላችንም እየታገልን እንደሆነ ግልጽ ነው። ከፊታችን ትልልቅ ጨዋታዎች ያሉ፣ ባለፉት 3 የውድድር ዘመናት ያሳየነው ምርጡ አቋማችንን ለመድገም እንፈልጋለን ሲል ነው ቨርጂል ቫንዳይክ ሀሳቡን የሰጠው። ዊሊያም ጋላስ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። በአርሰናል ትልቅ ተከላካይ ይሆናል። ሳሊባ አሁን ላይ በጣም ጥሩ ተከላካይ ነው ብዬ አስባለሁ። አፈጻጸሙ ጠንካራ ነው። በአንድ ለአንድ ግንኙነቶች አሸናፊ ነው። በዚህ ዕድሜው እያሳየ ያለው ነገር በጣም ጥሩ ነው። አሁን ባለበት አቋም ከቀጠለ ለወደፊቱ ትልቅ ቦታ ላይ እንመለከተዋለን። በእያንዳንዱ ጨዋታ ራሱን እያሻሻለ እየመጣ ነው። ከዚህ በፊትም ተናግሬ ነበር። አሁንም ከፍ ወዳለ ደረጃ ለመድረስ ትልቅ ተከላካይ ከጎኑ ሊኖር ይገባል። ሳሊባ ከአንድ ትልቅ ተከላካይ መማር አለበት። አሁን ላይ በአርሰናል ለሳሊባ ጥሩ ትምህርት የሚሰጥ ተከላካይ የለም። ጋብርኤል ማጋሌሽ ጥሩ ተከላካይ ነው። ለቡድኑም ጥሩ ነገር እያደረገ ይመስለኛል። ነገር ግን ማጋሌሽም እየተሻሻለ መሄድ የሚፈልግ ተከላካይ ነው። ሳሊባ ከሱ ሊማር አይችልም። ስለዚህም ከሳሊባ ጎን ልምድ ያለው ሰው ያስፈልጋል። ትልቅ ተጫዋች እንደሚሆን እምነት አለኝ። ለአርሰናል እያደረገ ያለውን ነገር ወድጄዋለሁ ሲል ሀሳቡን ሰጥቷል። በባርሴሎና ጉዳት የደረሰባቸው ሰዎች ቁጥር 7 ደርሰዋል። የባርሴሎና አማካይ ፍራንክ ኬሴ ጉዳት አጋጥሞታል። ባርሴሎና ይፋ እንዳደረገው ከሆነ ፍራንክ ኬሴ በቀኝ ጭኑ መገጣጠሚያ ጡንቻ ላይ ተጎድቷል። ከጨዋታ ለምን ያህል ጊዜ እንደሚርቅ አይታወቅም። እናም ሁሉም ነገር በማገገም ሂደት ላይ የተመሰረተ ነው። የተጫዋች ከብሔራዊ ቡድን ጨዋታዎች በኋላ በባርሴሎና ሰባተኛው የጉዳት ዜና ነው። እንደ አስ ዘገባ ከሆነ ፍራንክ ኬሴ ከ7 እስከ 10 ቀናት ከሜዳ እንደሚርቅ ገልጿል። በላሊጋው ከሴልታ ቪጎ ጋር የሚደረገው ጨዋታ ያመልጠዋል። በቻምፒየንስ ሊግም ከኢንተር ጋር በሚደረገው ጨዋታ ላይ መገኘቱ አጠራጣሪ ሆኗል። የካታላኑ ክለብ ባርሴሎና በርከት ያሉ ተጫዋቾችን በጉዳት እያጡ ሲገኝ ከትላንትና በስቲያ ምሽት ከኢንተር ሚላን ጋር ባደረጉት ጨዋታ ተከላካያቸው መጎዳቱም ተነግሯል። ዴንማርካዊው የመሃል ተከላካይ አንድሪያስ ክሪስተንሰን ጉዳት እንዳጋጠመው ሲገለጽ ለ3 ሳምንታት ከሜዳ ሊርቅ እንደሚችል ተዘግቧል። ይህን ተከትሎ ባርሴሎና በአውሮፓ ቻምፒየንስ ሊግ የምድቡ አራተኛው ጨዋታ ከኢንተር ሚላን እንዲሁም በላሊጋው በኤል ክላሲኮ ከሪያል ማድሪድ ጋር የሚያደርጉት ወሳኝ መርሃ ግብሮች እንደሚያመልጡት ተጠቁሟል። ባርሴሎና ከትላንትና በስቲያ ምሽት በኢንተር ሚላን 1-0 በተሸነፈበት ወቅት የዳኝነት ውሳኔዎች ትልቅ ሚና የሚጫወቱ ሲሆን ይህ ጉዳይ የዣቪን ቁጣ አስነስቷል። ባርሴሎና በኢንተር ከተሸነፈ በኋላ ዣቪ የዳኛውንና የገዛ ተጫዋቾቹን ብቃት ተችቷል። ዣቪ ሲናገር በእውነት ተናድጃለሁ። አሁን ባለው ሁኔታ ምንም አይነት ነገር ስላልገባን ዳኞች መጥተው የውሳኔዎችን ምክንያት ማስረዳት አለባቸው። ዳኛው መጥቶ ውሳኔውን እንዲያብራራልኝ ጠየቅኩት። እሱ ግን ፍቃደኛ አልሆነም። የእኔ ንግግር በውሳኔ ላይ ምንም ተሳትፎ ስለሌለው መናገር የለብኝም። ነገር ግን ዳኛው ማስረዳት አለባቸው። ዛሬ የደረሰብን ግፍ ነው ብሏል። ከጨዋታው በኋላ በሰጠው አስተያየት ማለት ነው። ኢንተር በጥሩ ሁኔታ ተከላክሏል። ወደፊት በተሻለና በተሟላ ሁኔታ መጫወት አለብን። በመጀመሪያው አጋማሽ በጨዋታችን አስፈላጊ rhythm አጥተናል። የዳኝነት ውሳኔ ምንም ይሁን ምን ራሳችንን መወንጀል አለብን። አሁን ስለ ደረጃ ሰንጠረዥ ሁኔታ እጨነቃለሁ። በጣም አስቸጋሪና ውስብስብ ሁኔታ ላይ ነን ብሏል። ከፊታችን ሶስት የፍጻሜ ጨዋታዎች አሉን። ከምድባችን ለመውጣትም መሞከር አለብን ሲል ነው ዣቪ ሄርናንዴስ ከጨዋታው በኋላ እየተበሳጨ ሀሳቡን እየሰጠው። የማርቲን ኦዴጋርድ አጨዋወት ይስበኛል ሲል የቀድሞ መድፈኛ ሴስክ ፋብሬጋስ ሀሳቡን ሰጥቷል። የአጨዋወት ዘይቤው ደስ ይለኛል፣ የማሰብ ችሎታውና እንቅስቃሴዎቹ፣ በተጨማሪም ቦታዎቹን የሚፈልግበት መንገድን እወደዋለሁ። በዚህ ጊዜ በእግር ኳስ ውስጥ ላይ ልዩ የሚያደርገው ይሄ ነው። በጣም ብልጥ ተጫዋች ነው። ለጎል የሚሆኑ ኳሶችን ለማቀበል ጥሩ አይኖች አሉት። ትልቅ ኃላፊነቶችንም መውሰድ ይችላል። ለኖርዌይ ብሔራዊ ቡድን የመጀመሪያ ጨዋታ ማድረግ የቻለው በ15 ዓመቱ ነበር። አሁን ደግሞ አምበል ጭምር ነው። የአርሰናል ወጣቱ አምበል መሆን ችሏል። በጥሩ ሁኔታ አድርጎታል። ለእሱ ደስተኛ ነኝ። በ21 ዓመቱ የክለቡን የአምበልነት አርማ ማድረጉ ራሴን ያስታውሰኛል። ቀላል አይደለም። ትልቅ ክለብ ነው። ሁሉም ክለቡ ዙሪያ ያሉ ጥሩ ውጤትና ጥሩ ጨዋታ ከሱ ይጠብቃሉ። ከዚሁ ከአርሰናል ጋር በተያያዘ አርሰናል የማንቸስተር ዩናይትዱን ተጫዋች የሆነውን ማርከስ ራሽፎርድን ሁኔታ በቅርበት እየተከታተሉ እንደሆነ ተገልጿል። እንዲሁም ተጫዋቹ በክረምቱ የዝውውር መስኮትም ለማስፈረም እንቅስቃሴ ያደርጋሉ ሲል ነው ፉትቦል ኢንሳይደር መረጃውን ያጋራው። ማንቸስተር ሲቲ የ22 ዓመቱ ኖርዌያዊ አጥቂ ሪያል ማድሪድ ጥያቄ ካቀረበ ከ2 ዓመት በኋላ እንዲለቅ የሚፈቅደውን አንቀጽ ያካተተውን የኤርሊንግ ብሮት ሃላንድን ውል እንደገና ለመደራደር እየሞከሩ ነው። ሃላንድ በፕሪሚየር ሊጉ አስደናቂ ጊዜን እያሳለፈ ይገኛል። በ10 ጨዋታዎች 17 ጎሎችን አስቆጥሯል። ለዚህም ይመስላል የማንቸስተር ሲቲ አመራሮች የኮንትራታቸውን ውል ለማስተካከል እየሞከሩ ያሉት። የ23 ዓመቱ ፖርቱጋላዊ የፊት መስመር አጥቂ ራፋኤል ሊያኦ ለማስፈረም ቼልሲዎች እየመሩ ነው ተብሏል። በባለፈው የክረምት የዝውውር መስኮት የመጨረሻ ቀን ወይም deadline day ላይ ቼልሲዎች ለፖርቱጋላዊው ተጫዋች ለኤሲ ሚላን 10 ሚሊዮን ዩሮ አቅርበው እንደነበር በርካታ ሚዲያዎች መዘገባቸው ይታወሳል። በተመሳሳይ መረጃ ትላንትና ማታ ኤሲ ሚላን በቻምፒየንስ ሊግ ከቼልሲ ጋር ባደረጉት ጨዋታ የ23 ዓመቱን እንግሊዛዊ ተከላካይ ትሬቨር ቻሎባህና የ24 ዓመቱ የዩናይትድ ስቴትስ የፊት መስመር ተጫዋች ክሪስቲያን ፑሊሲክ ለማስፈረም ከሰማዮቹ ጋር መነጋገራቸው ነው የጣሊያን ሚዲያዎች እየዘገቡ የሚገኙት። ጋብርኤል ማርቲኔሊ ሀሳቡን ሰጥቷል። በእርግጥ ይህ የውድድር ዘመን ገና መጀመሪያው ነው፣ ግን ካለፈው ዓመት ጀምሮ በሊጉ በጣም ወጣት ቡድን ይዘን እንደነበር እናውቃለን። የፕሮጀክት አንዱ አካል ነው። እኛ ደግሞ የተሰጠንን ኃላፊነት በሚገባ መወጣት ጀምረናል። በዚህ season አንድ ትልቅ ነገር ማሳካት እንደምንችል እናውቃለን ሲል ነው ሀሳቡን የሰጠው። ደጋፊዎቻችን እንደ ዘንድሮ ሲሆኑ አይቼ አላውቅም። በተለያዩ ናቸው። ይህ በጣም ያስደንቃል። ሁልጊዜ እኛን ይደግፉናል። ለምሳሌ በዚህ season ከሌስተር ሲቲ ጋር ስንጫወት ዊሊያም ሳሊባ ራሱ ላይ ጎል ካስቆጠረ በኋላ ያሳዩት ምላሽ በጣም ያስደንቃል። ተጫዋቹን ሲያበረታቱትና ስሙን እየጠሩ ሲዘምሩ የነበረበት ሁኔታን አስታውሳለሁ።
በጣም ያስደንቅ ነበር ሲል ነው ከታይምስ ስፖርት ጋር በነበረው ቆይታ ላይ ተናገረው።
ዩክሬን የ2030ውን የዓለም ዋንጫ በጋራ ለማዘጋጀት ስፔንና ፖርቱጋልን በመቀላቀል ይፋዊ ጥያቄ አቅርባለች። ዩክሬን የዓለም ዋንጫውን ለማዘጋጀት ጥያቄ ማቅረቧን የፖርቱጋልና የስፔን እግር ኳስ ፌዴሬሽኖች አሳውቀዋል። የሶስቱ ሀገራት የዓለም ዋንጫውን ለማዘጋጀት ያቀረቡት ጥያቄ በዩኤፋ ተቀባይነት የማግኘቱ ዕድል ሰፊ መሆኑ ተዘግቧል። ከሶስቱ ሀገራት በተጨማሪ የ2030ውን የዓለም ዋንጫ በጋራ ለማዘጋጀት ግብፅ፣ ግሪክ እና ሳዑዲ አረቢያ እንዲሁም ደግሞ የደቡብ አሜሪካ ሀገራቶቹ ዩራጓይ፣ አርጀንቲና፣ ቺሊ እና ፓራጓይ ሌሎች ጥያቄ ያቀረቡ ሀገራት መሆናቸው ተነግሯል። ዣቪ አሎንዞ አዲስ ክለብ ተረክቧል። የቀድሞ የሪያል ማድሪድ እና ስፔን ብሔራዊ ቡድን ተጫዋች ዣቪ አሎንዞ የቡንደስሊጋው ክለብ ባየር ሌቨርኩሰን አዲስ አሰልጣኝ በመሆን መሾሙን ክለቡ አሳውቋል። ባየር ሌቨርኩሰን አሰልጣኛቸው ጄራርዶ ሲኦኔን በማሰናበት የዓለምና የአውሮፓ ዋንጫ አሸናፊውን ዣቪ አሎንዞን መቅጠራቸውን ይፋ አድርገዋል። ዣቪ አሎንዞ እስከ 2024 የውድድር ዘመን ባየር ሌቨርኩሰንን በማሰልጠን ሲስማማም ስምምነቱ በዛሬው ዕለት ይፋ እንደሚደረግም ተነግሯል። የሪያል ማድሪዱ አማካይ ከዓለም ዋንጫ ውጪ ሆኗል። የሪያል ማድሪዱ ስፔናዊ አማካይ ዳኒ ሴባዮስ በጡንቻ መሸማቀቅ ጉዳት ምክንያት ለረጅም ጊዜ ከሜዳ ይርቃል። በሪያል ማድሪድ የልምምድ ወቅት ላይ ጉዳት የደረሰበት ዳኒ ሴባዮስ በቀኝ እግሩ ላይ ጉዳት ያጋጠመው ነው ተብሏል። ተጫዋቹ በትንሹ ከ4 እስከ 5 ሳምንታት ከሜዳ የሚርቅ ሲሆን ቀሪዎቹን አራቱም የቻምፒየንስ ሊግ የምድብ ጨዋታዎች እንዲሁም ደግሞ የላሊጋ ግጥሚያዎች ከሄታፌ፣ ባርሴሎና፣ ኤልቼ፣ ሴቪያ፣ ጂሮና፣ ራዮ ቫይካኖ እና ከካዲዝ ጋር የሚደረጉት ጨዋታዎች ያመልጡታል ተብሏል። ካዚሚሮ ለምንድን ነው የቴንሃግ የመጀመሪያ ምርጫ ያልሆነውን የሚለውን ነገር ለመመልከት ያክል በዝውውር መስኮቱ መጨረሻ ቀናት ከሪያል ማድሪድ እስከ 70 ሚሊዮን ዩሮ በማውጣት ሲያስፈረሙት በወቅቱ የቡድኑ ዳይሬክተር ጆን መርቶፍ ሲናገሩ ካዚሚሮ በዓለም እግር ኳስ ውስጥ ከምርጥ አማካዮች አንዱ ነው ሲል አሞካሽቶት ነበር። ቴንሃግን በወቅቱ ካዚሚሮን አሞካሽቶት ነበር። በሊቨርፑሉ ጨዋታ ከደጋፊዎች ጋር በመተዋወቅ ዩናይትድን የተቀላቀለው አማካዩ እንደተጠበቀው በኦልድትራፎርድ የመጫወቻ ጊዜን ማግኘት አልቻለም። በሊጉም እስካሁን 82 ደቂቃዎችን ብቻ ነው መጫወት የቻለው። በኢቲሃዱም ጨዋታ ካዚሚሮ ቋሚ ሆኖ ይጀምራል ቢባልም ተጠባባቂ ወንበር ላይ እንዲሆን መደረጉ አስገራሚ ሆኖ ነበር። በዓለማችን ላይ ካሉት እጅግ ልምድ ካላቸው የተከላካይ አማካይ ተጫዋቾች አንዱ በተጠባባቂ ወንበር ላይ በእንደዚህ አይነት ጨዋታ ማስቀመጥ አስገራሚም አስደንጋጭም ነበር። በዩናይትድ ደጋፊዎች ዘንድም ግራ መጋባትን እየፈጠረ ነው። ቴንሃግ በዚህ ጉዳይ ሲናገር ተከታታይ ጨዋታዎችን ማሸነፍ የቻለን ቡድን መቀየር እንደማይፈልግ ተናግሮ ነበር። ነገር ግን ቴንሃግ ስለ ካዚሚሮ ሲናገር እሱን ማስፈረም በቻልንበት ቀን ወደ አሸናፊነት ተመለስን። ቡድኑ ጥሩ ነገር እያሳየ ነው። ማክቶሚናይ በዚህ ቦታ ጥሩ እየሰራ ነው። ነገር ግን ካዚሚሮ ለዚህ ቡድን አስፈላጊ መሆኑን ልናገር እፈልጋለሁ። ካዚሚሮ ወደ ቋሚ አሰላለፍ ለመግባት አሁንም ጠንክሮ ሊሰራ ብቻ ነው የሚገባው በማለት ተጫዋቹ ጠንክሮ ቦታውን እንዲያገኝ እንደ ማሳሰቢያም ተጠቅሞበታል። ቴንሃግ ከሲቲው ሽንፈት በኋላ ጥቂት ለውጦችን ቡድኑ ላይ እንደሚያደርግ ይጠበቃል። ካዚሚሮም በዛሬው ጨዋታ ወደ ቋሚ አሰላለፍ እንደሚመለስ ይጠበቃል። ነገር ግን ካዚሚሮ በሊጉ ቋሚ ሆኖ መጀመር ለምን እንደማይችል ጥያቄ ነው። አንዳንድ ደጋፊዎች ካዚሚሮ ጭራሽ የቴንሃግ ምርጫ አልነበረም ብለው ያምናሉ። ቴንሃግ ብዙውን የዝውውር ፍላጎት በኤርዲቪዜው የተጫዋቾች ላይ ሲያደርግ ነበር። ቴንሃግ በ6 ቁጥር አማካይ ቦታ ዋና ፍላጎቱ ፍራንኪ ዲዮንግ ቢሆንም በመጨረሻ ይህ ዝውውር እንደማይሳካ በማመናቸው ነበር ወደ ካዚሚሮ ያዞሩት። እንደ ESPN ዘገባ ከሆነ ጆን ሞርቶፍ እና ፍሌቸር በካዚሚሮ ዝውውር እጅጉኑ ተገርመው ነበር። የዲዮንግ ዝውውር መሳካት እድል 0% በመድረሱ ቴንሃግ በቶሎ ወደ ካዚሚሮ ዝውውር ለመሄድ መስማማታቸው አስገራሚ ሆኖባቸው ነበር በዩናይትድ ቦርድ። ነገር ግን ለዩናይትድ ባለስልጣናት ትልቁ እፎይታ አሰልጣኙ የፈለገው ተጫዋች ብቻ እንዲመጣ ማድረጋቸው ነው። ከአሰልጣኙ ፍላጎት ውጭ የመጣ ተጫዋች የለም ነበር። ካዚሚሮም ቢሆን የቴንሃግ ፍላጎት ነበር። ብራዚላዊው አማካይ ከዲዮንግ በብዙ መንገድ የሚለይ አማካይ ነው። ትልቅ ስምም ያላቸው ተጫዋቾች ማስፈረም የሚቻልበት መንገድ በክረምቱ አስቸጋሪ ነበር። በይበልጥ ይህንን ተጫዋች ካመጡት በኋላ ኤሪክ ቴንሃግ ምን ማድረግ እንዳለበት አሁንም እየሰራ ነው። ፍሬውን በቅርብ ሳምንታት እንመለከተው ይሆናል እየተባለ ይገኛል። እንደ ጋቢ ማርኮቲና እንደ ዶን ሁቺሰን ከሰሞኑ ካዚሚሮ ለቴንሃግ አጨዋወት ይስማማ ይሆን ብለው የተከራከሩበት መንገድም አስገራሚ ነበር። እንደ ኔቭል ፈርዲናንድ ያሉ የቀድሞ ተጫዋቾችም ቢሆኑ በአማካዩ ላይ ከመናገር ወደኋላ አላሉም። የካዚሚሮ ወደ ዩናይትድ መምጣት ከገንዘብ ጋር ምንም አይነት ግንኙነት እንደሌለው ይታወቃል። እንደ ምክንያት ካዚሚሮ ከሪያል ማድሪድ የበለጠ ገቢ ማግኘት የሚችለው ዩናይትድ ወደ ቻምፒየንስ ሊግ መመለስ ከቻለ ብቻ ነው።
ነገር ግን ፈርዲናንድ በካዚሚሮ ላይ ሲናገር ቴንሃግ ትልልቅ ተጫዋቾችን ማስቀመጥ ካበዛ ስራው ሊከብድበት ይችላል። ይህ አያክስ አይደለም። በአያክስ ተመሳሳይ ነገር ነው ያለው። ተጫዋቾች ይታዘዙታል። እዚህ ከባድ ነው። እንደ ካዚሚሮ ያለ ትልቅ ተጫዋችን አለማጫወት በኋላ አደጋው ከፍ ያለ ይሆናል። ለዛም ይህንን አማካይ ለማጫወት እንዲገደድ ፈርዲናንድ ተናግሯል። ካዚሚሮ የዛሬ ምሽቱ ጨዋታ መጫወቱ አይቀሬ ነው። ነገር ግን ትልቁ ጥያቄ የእሁድ ምሽቱ ጨዋታ ይጫወታል ወይ የሚለው ነው። ለዚህም በዩሮፓ ሊጉ ካዚሚሮ አቅሙን ማሳየት አለበት። አሁን ቴንሃግ ፊቱን ወደ ብራዚላዊው አማካይ ለማዞር የሚገደዱበት ወቅት ይመስላል። ቀጣይ ጨዋታዎች ለካዚሚሮ ወይስ ደግሞ ለማክቶሚናይ ምላሹን የምናገኝ ይሆናል። ፖርቱጋላዊው ተከላካይ ሴድሪክ ሱዋሬስ ከጉዳቱ አገግሟል ተብሏል። ከ2 ሳምንታት በላይ ጉዳት ምክንያት ከሀገሩ እንዲሁም ከክለቡ ስብስብ ውጭ የሆነው ሴድሪክ ሱዋሬስ አሁንም ከጉዳቱ አገግሟል። ይህ ለአርሰናል ደጋፊዎች ጥሩ ዜና ይመስላል። በመጠኑም ቢሆን የእሱ መምጣት ያግዛቸዋል ተብሏል። በዩሮፓ ሊጉም ቦዶ ጊልሞትን በሚገጥምበት የአርሰናል ስብስብ ውስጥ ተካቶ እንደሚጫወት መረጃዎች እየወጡ ይገኛሉ። የቦዶ ግሊምቱ አሰልጣኝ ኬጀቲል ኑትሰን ይባላሉ። ስለ አርሰናል ሀሳባቸውን ሰጥተዋል። በዩሮፓ ሊጉ ከዙሪክ ጋር ያደረጉትን ጨዋታ ተመልክቼ ነበረ። እነሱ ብዙ ተለዋዋጭ ታክቲኮችን ይጠቀማሉ። ስለዚህ እነዚህን ተለዋዋጭ ነገሮች ለይተን መምረጥ አለብን። ተጫዋቾቹ በተግባራቸው የተረጋጉና ብዙ ተለዋዋጭነት ያላቸው ናቸው። እጅግ በጣም በከፍተኛ ደረጃ ላይ የሚገኙ ናቸው። የቡድን ጥንካሬያቸው ከፍተኛ ነው። ኳስ ተቆጣጥረው የሚጫወቱ ናቸው። ጥራት ያለው ስብስብም ይዘዋል ብሏል። አርቴታ ስለ ኤዲ ንኬቲያ ሀሳቡን ሰጥቷል። እያንዳንዱ ተጫዋች የመጫወቻ ጊዜን ይፈልጋል። ከአርሰናል ጋር የነበረው ኮንትራት በመፈረሙ ደስተኛ ነኝ። እናም ጥሩ ውሳኔን አሳልፏል። በቡድን ውስጥ ጥራት ያላቸው ተጫዋቾች ሲኖሩ ምርጫውን ለአሰልጣኞች ከባድ ያደርገዋል ብሏል። ዛሬ እንግዲህ ማንቸስተር ዩናይትድ ከኦሞኒዮ ጋር እንግዲህ የዩሮፓ ሊግ ጨዋታቸውን ያደርጋሉ። ከዚህ ጨዋታ አስቀድመው ኤሪክ ቴንሃግ ትናንትና ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫቸው ላይ ስላነሱት ሀሳቦች ነው አሁን የምናነሳው። ስለ ማንቹሪያን ደርቢ ተጠይቀው ነበር። ከባድ ቀን ነበር ያሉት ጉዳዮቹን ጠቅለል ስናደርጋቸው በእውነቱም ትልቅ ምርመራ ሊደረግበት የሚገባ ጨዋታ ነው። ከጨዋታው ትልቅ ትምህርት መውሰድ አለብን። ሁልጊዜም ቢሆን እንቅፋቶች ይገጥሙሃል። አርሰናልና ሊቨርፑልን አሸንፈናል። በኢቲሃድ መጥፎ ቀን ነበር። ሲቲዎች የተሻሉ ነበሩ። እሱን ማመን ይኖርብናል። ነገር ግን ተቀባይነት የሌለውን ብቃታችንን መቀበል አንችልም። ሁልጊዜም ቢሆን ለተጋጣሚ የምታሳየው ነገር ቢኖር ክብር ነው። ነገር ግን አሁንም ቢሆን በፍልስፍናችን የምንጸና ይሆናል። አርሰናልና ሊቨርፑልን ካሸነፍን በኋላ ከብዙ confidence ጋር ነበር። ነገር ግን አሁን እውነታው ሲቲ ጋር ባደረግነው ጨዋታ አይተናል። ስለዚህ ሲቲዎችና ፔፕ ላስተማሩን ትምህርት እናመሰግናለን። ብዙ ነገሮችም እንደሚቀሩን እና የበለጠ መስራት እንዳለብንም አይተናል። ስለ ካዚሚሮና ስኮት ማክቶሚናይም ተጠይቀው ነበር። በዛሬው ዕለትም ምርጡን ቡድናችንን ይዘን ነው ወደ ሜዳ የምንገባው። ቡድኑን መገንባትና የተፎካካሪነት ባህልን መገንባት እንፈልጋለን። ካዚሚሮ አለመሰለፉ ከእሱ ጋር ችግር አይደለም፣ ስኮት ስላለ ብቻ ነው። ማክቶሚናይ በብሬንትፎርዱ ጨዋታ አልነበረም። በጨዋታውም ተሸንፈናል። ካዚሚሮ ወሳኝ ሚና መጫወት ይችላል። ያለውን የኋላ ታሪክና ስላሸነፋቸው ዋንጫዎች ብዙ እናውቃለን። የዛን አሸናፊነት መንፈስ ሁልጊዜም የልምምድ ሜዳ ላይ ታየዋለህ። ኤሪክ ቴን ሃግ ስለ ሮናልዶም ተጠይቀው ነበር። አሁንም ቢሆን ሮናልዶ 4-1፣ 5-1፣ 6-1 እየተመራን ተቀይሮ መግባት የማይችልበት ምንም አይነት ምክንያት ላይኖር ይችላል ከክብር ጋር የተያዘ ካልሆነ በቀር። በሲቲው ጨዋታ ብዙ በክብር ምክንያት ነው ያልገባው፣ ከመልቀቅ ጋር በተያዘ አይደለም። ሮናልዶ ደስተኛ ሳይሆን ሲቀር አይቼው አላውቅም። ልምምዱን እንደ ሁሉም ተጫዋቾች በሚገባ ይሰራል ብሏል። ሮናልዶን ተቀያሪ ወንበር ላይ ስለማስቀመጡም ተጠይቆ ነበር። ሁልጊዜ ነገሮች ወደ አንተ ይመጣሉ፣ ያለህን ጠንካራ ስብስብ ይዘህ እንድትገባ ይጠበቅብሃል። ነገር ግን ከሰው ጋር ልዩነት ይኖርሃል። ቡድን ውስጥ ያለው ሁሉም ተጫዋች ተመሳሳይ አይደለም። ሮናልዶ እሁድ ዕለትም ስላልተጫወተ ደስተኛ አልነበረም። አታሳስተኝ፣ ነገር ግን ጥያቄ በልምምድ ሜዳ ላይ ስላለ ስሜት ነው። እሱን ደስተኛ እንደሆነ እነግርሃለሁ። በእርግጠኝነት መጫወት ይፈልጋል። ሳይጫወት ሲቀር ደግሞ በጣም ይናደዳል ሲል ነው ኤሪክ ቴን ሃግ ትናንትና በነበረው ጋዜጣዊ መግለጫ ላይ ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች፣ ገንቢ የምንላቸውንም አስተያየቶች በነገው የመረጃ ሰዓታችን ዳግም ወደ እናንተ እናደርሳለን። የሚጠቅሙንንም መረጃዎች ለፕሮግራማችን ግብአትነት እንጠቀምባቸዋለን። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ዛሬ በዩሮፓ ሊግ አርሰናል ጨዋታውን ያደርጋል። ከቦዶ ጋር ነው ጨዋታውን የሚያደርገው በኤሚሬትስ ስቴዲየም ምሽት 4 ሰዓት ላይ። እንዲሁም ኦሞኒዮ ደግሞ ከማንቸስተር ዩናይትድ እና ምሽት 1 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። የነዚህን ጨዋታ ግምታችሁን comment box ላይ ልታስቀምጡልን ትችላላችሁ። በነገው ጠዋት በሚኖረው የመረጃ ሰዓታችን እኛ ዳግም ስንገናኝ የነዚህ ጨዋታ ውጤቶችን ይዘን ሌሎች መረጃዎችን አካተን ይዘን እንቀርባለን። ለዛሬው በዚሁ አበቃውኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።